በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት እርሱ አምላካችን በቸርነቱ የሚያስተምረንን ከተለያዩ የቤተ ክርስቲያናችን መጻሕፍት እንዲሁም ከተለያዩ ምንጮችም እየጠቀስን ወደ እያንዳንዳችን ልቦና እሱ አምላካችን በቸርነቱ እንዲያሳድርልን የወደደውን መንፈሳዊ አገልግሎታችንን የምናደርስበት የማህደረ ተዋሕዶ የዩቱብ አገልግሎታችንን ነው በማዳመጥ ላይ የምንገኘው። እግዚአብሔር አምላካችን አሁንም ለዛሬም በልባችን አሳድሮ ለፍሬ እንዲያደርግልን የምንማጸነውን የዛሬውን መልእክት ነው ይዘን የተመለስነው። እንግዲህ ይህ መርሃ ግብራችን በየቀኑ በተለያዩ ርዕሰ ጉዳዮች ከተለያዩ ምንጮች ከቅዱሳት መጻሕፍት አባቶቻችን ከነገሩን፣ ከአንዳንድ ጊዜ አለፍ አለፍ ሲል ደግሞ ከፌስቡክም ከዩቱብም በጣም ጠቃሚ ነው ብለን ያሰብናቸው ጉዳዮች ካሉ ወይም ከቴሌግራምም ቢሆን እያመጣን ወደ እናንተ የምናደርሰው መልእክት ይሆናልና ለዛሬም ከዚሁ ጋር በተያያዘ በተለይ በተለይ አሁን ያለንበትን የኮሮና ቫይረስ ወይም ደግሞ የኮቪድ-19 ተብሎ ዓለማችንን በተለያየ መልኩ እያስጠበበ ያለውን በሽታ በተመለከተ እኛም ክርስቲያኖች በምን መልኩ መጠበቅ እንዳለብን የምናጠይቅበትን ቀጣይ ሌላ መርሃ ግብር ነው የምናደርሳችሁ። እስከ ዛሬም እናንተም እንደምትከታተሉትና እኛም በተደጋጋሚ ስንገልጽላችሁ እንደነበረው በዚህ በማህደረ ተዋሕዶ 100% ማለት ይቻላል የምንከታተለው መርሃ ግብራችን የቤተ ክርስቲያኒቷን ትምህርት ከቤተ ክርስቲያኒቷ ማህደር እያወጣን የምንሰማበት ነው። በተለያዩ ርዕሰ ጉዳዮች ጌታችንን በተመለከተ፣ እመቤታችንን በተመለከተ፣ ቅዱሳን ጻድቃን ሰማዕታትን በተመለከተ፣ ሕይወታችንን በተመለከተ፣ ትዳርን በተመለከተ፣ ወጣትነትን በተመለከተ፣ የቤተ ክርስቲያን ስርዓትን በተመለከተ፣ በአጠቃላይ ብቻ ግን ቅድስት ኦርቶዶክሳዊት ቤተ ክርስቲያናችን የምታስተምረንን ከተለያዩ ቦታዎች እያመጣን የምንሰማ የምናደምጥበት፣ በዚያም አምላካችንን እንዲያጸናን ደጅ የምንጠናበት መርሃ ግብራችን ነው። አሁን ጊዜው ትንሽ የፈተና ጊዜ ነውና እኛም ደግሞ በክርስትናችን ከምንፈተንባቸው ጉዳዮች አንዱ ይሄ አሁን የመጣብን ጉዳይ ስለሆነ እንዴት ነው ይሄንን ባህር መሻገር የምንችለው? እንዲህ አይነት ፈተና ሲመጣ አንድ ክርስቲያን ምን ማድረግ አለበት የሚለውን ከብዙ በጥቂቱ ከሙሉ በከፊሉ እናንተ ከምታገኟቸው ሌሎች መረጃዎች ጋር በተያያዘ እኛም ደግሞ ያገኘናቸውን ወደ እናንተ የምናደርስበት እንዲሁ እንድንጠነቀቅበት የሚያስፈልገውን ነው ለዛሬ ሁለት ወንድሞቻችን የመከሩንን ወደ መርሃ ግብራችን ያመጣነው። ይህ አሁን የምናደምጠው ነገር ዛሬ ነገ ብለን ብቻ የምንተው አይደለም። ምናልባት ይህን መርሃ ግብር የዛሬ 10 ዓመት የሚሰማ ሰው በዚያን ጊዜ ሌላ ፈተና ቢመጣ ለዚያን ጊዜም የሚያገለግል ነው እና በእርግጥ አሁን ለምሳሌ ከ2 ከ3 ዓመት በኋላ ይህን መርሃ ግብር በዩቱብ ከፍቶ የሚሰማ ሰው አይ ይሄ ኮሮና ቫይረስ እኮ ያለፈ ነገር ነው ብሎ ሊተወው ይችላል። ግን በውስጡ ያለው መልእክት ግን እምነትን የሚያጸና የሚያጽናና፣ ሌላም ፈተና እንደዚህ አይነት ፈተና በሚመጣበት ጊዜ ሁሉ እንድንጠነቀቅ፣ ከእግዚአብሔር ጋር የምንኖርበት ሕይወታችን ምን እንደሚመስል ራሳችን የምንፈትሽበት ስለሆነ ነገም ከነገ ወዲያም ደግሞ በተለያየ መልኩ አንዳንድ እንደው የሚነገሩ ነገሮችም አሉ። ይሄ ኮሮና ሲያልፍ ደግሞ ሌላ ነገርም ሊመጣ ይችላል የሚልም ደግሞ እንዲሁ ንግርትም ስላለ አናውቅም። እግዚአብሔር በቸርነቱ ይጠብቀን ይሰውረን። እንዲህ አይነት ነገሩንም እንደው ዳግም አያሳየን። በዚህ መልኩ ቢመጣ እንኳ እንደው ማለት ነው ሌላ ነገር እንኳ ቢመጣ በምን መልኩ ራሳችንን ለእግዚአብሔር አስገዝተን ይሄን እንዲህ አይነት ፈተናዎችን ማለፍ እንደምንችል የሚያጠይቅ ሁለት መልእክቶችን ነው ወደ እናንተ የምናመጣው ወይም ደግሞ ለዛሬ የምንከታተለው። መቼም እኔም ሆንኩ እናንተም በእምነታችን አንዳችም ጥርጥር የለንም። በነጻች በጎላች በተረዳች በተዋህዶ እምነታችን ስንመላለስ በጠበሉ፣ በመስቀሉ፣ በእምነቱ፣ በዕጣኑ፣ በቅዳሴው፣ በሰዓታቱ፣ በማህሌቱ፣ በዚያ ሁሉ በጣም እግዚአብሔር የሚያውቀው እኛም ጸንተን የምንከታተለው እምነት እንዳለንና ፈውስ ድህነት እንዳለን እናምናለን። አንዳንድ ጊዜ እንደዚህ ገፍቶ ሲመጣ ደግሞ እምነታችን የሚሸረሽር እንዳይሆንብን አንዳንድ ጊዜ ብዙዎች የሚነገሩ ስላሉ ለነዛም ማሰሪያ እንዲሆን ነው ይህን ትምህርት ያመጣነውና ብዙ ጊዜ አምናለሁ እኔ እግዚአብሔር ምንም አያደርገኝም ብለን ብናስብም እንኳ አንዳንዴ ተጠንቀቁ፣ መታዘዙም ራሱ እንኳ ራሱ እግዚአብሔር የሚወደው ነገር ስለሆነ ለፈተናም ራሳችን እንዳናጋልጥ በእምነታችን ምንም ጥርጣሬ ሳይኖረን እምነት ያድነናል ብንልም እንኳ አንዳንዴ ደግሞ ልንጠየቅባቸው ወይም ደግሞ ደፍረን በማድረጋችን ደግሞ የምንጎዳባቸው ነገሮች እንዳይኖሩ በእውነት ይህን መልእክት ስናደምጥ አንድ ጭብጥ ነገር በልባችን በአይምሯችን ይቀመጣል ብለን በማሰብ ነው። ምናልባት ብዙዎቻችሁ አግኝታችሁ አንብባችሁት ሊሆን ይችላል። በፌስቡክም እንዲሁም ደግሞ በቫይበር በተለያየ መልኩ ተቀባብላችሁት ሊሆን ይችላል። እንደው ምናልባት ቢቀመጥም ጥሩ ነው ይሄ ነገር ተጽፎ ወይም ደግሞ በዩቱብ ላይ ቢቀመጥ ለሌላ ጊዜም ስለሚያገለግለን በዚህ መልኩ ይህን መልእክት እንሂድ። የመጀመሪያው ሙሐዘ ጥበባት ዲያቆን ዳንኤል ክብረት ይህንኑ መልእክት በተመለከተ እምነትና ጥንቃቄ በሚል ጽፎት የነበረውን ነው የምናደምጠው። ከዛ ደግሞ የሚቀጥለው ደግሞ በዲያቆን ሄኖክ ኃይሌ የተዘጋጀ እንደዚሁ ከኮሮና ጋር በተያያዘ ሁለቱንም በእውነት በጣም በአጽንኦት ሰምተን የምንማርበት ስለሆነ እንዲህ እንከታተላለን። አምላካችን አሁንም ምንም ይጎልባታል የማትባለዋ እምነታችን በቸርነቱና በምሕረቱ በእምነቷ ውስጥ ስንመላለስ እሱ ፈውስ መድኃኒት እንዲሆንልን፣ እሱ የቸርነቱን ስራ እንዲሰራልን፣ አንዳችም ጥርጥር በአእምሯችን ውስጥ እንዳይገባ ልባችንን ለሱ ለቃሉ ተገዢ እንዲያደርግልን የመድኃኔዓለም ፈቃዱ ይሁንልን። እምነትና ጥንቃቄ። በክርስቲያኖች ላይ ሁለት አይነት መከራ ይደርሳል። በእምነት ምክንያት የሚመጣና በሰውነት ምክንያት የሚመጣ። ሃይማኖት እንድንቀይር፣ ምግባር እንድንተው የሚመጣ መከራ አለ። ይህ በክርስቲያኖች ላይ ተለይቶ የሚመጣ ነው። ለዚህ መልሱ ሰማዕትነት ነው። በሰው ሰራሽና በተፈጥሮ አደጋ የሚመጣ መከራ አለ። ይህ በሰው ልጅ ሁሉ ላይ የሚመጣ ነው። ለዚህ መልሱ መንፈሳዊ እሴትና ጥንቃቄ ነው። አሁን ከኮሮና ጋር ተያይዞ የመጣው መከራ ሁለተኛው ነው። ስለዚህም መፍትሄው መንፈሳዊ እሴትና ጥንቃቄ ነው። ከ70 ዓመተ ምህረት ቀደም ብሎ ኢየሩሳሌም ከባድ መከራ እንደመጣባት ክርስቲያኖች ተረዱ። ስለዚህም ከተማዋን ለቀው ፔላ ወደምትባል ከተማ ሸሹ። ዛሬ ሊባኖስ ውስጥ ናት። በ70 ዓመተ ምህረት ከመጣው የኢየሩሳሌም ጥፋትም ተረፉ። ይህ ጥንቃቄ ነው። ገዳመ ደብረ ሊባኖስ ከጥፋት የተረፈው በንጉሥ ሱስንዮስ ጊዜ መጀመሪያ ወደ እንፍራንዝ በኋላም ወደ አዘዞ ሄዶ ነው። እምነትና ጥንቃቄ የሚግባቡ እንጂ የሚወዛገቡ አይደሉም። የምንወስደው የጥንቃቄ እርምጃ እምነትን የሚያጠፋ መሆን የለበትም። የምንከተለው እምነትም ዕውቀት ሊጎድለው አይገባም። መጠንቀቅ ካለማመን፣ መድፈርም ከማመን አይቆጠርም። ምንጊዜም ወደ ቤተ ክርስቲያን ስንሄድ ንጽሕና እንድንጠብቅ ታዘናል። እንድንታጠብና ንጹሕ ልብስ እንድንለብስ። አሁን የምንታጠብበት መጠንና አስተጣጠቡ ብቻ ነው የተለየው። አንድ ሰው ስለ በሽታው ጥንቃቄ የሚያደርገው ለራሱ ብቻ አይደለም፣ ለወንድሙ ጭምር ነው። ወንድሜ የኔ አይነት የእምነት ጽናት ሊኖረው ይገባል አይባልም። ለእኛ ማመን ለሌሎች ደግሞ መጠንቀቅ ይገባል። ተራርቀን መቆም፣ ርቀታችንን መጠበቅ፣ የምንሳለማቸውንና የምንነካቸውን ነገሮች በመመሪያው መሰረት በጥንቃቄ መያዝ፣ የማንጠነቀቅ ከሆነ ለጊዜው ማቆም፣ በብዛት ወደ ሕንጻ ቤተ ክርስቲያን ከመግባት በአውደ ምሕረት ማስቀደስ፣ ይህንኑ በተመለከተ የሚደረጉ ጥንቃቄዎች ናቸው። ደብረ ሊባኖስ ገዳምን ጨምሮ ደብረ ነጎድጓድና የሰሜን ገዳማት በወረርሽኝ የተነሳ መነኮሳቱ አልቀው ተዘግተው ያውቃሉ። እምነታቸው ከኛ አንሶ ግን አልነበረም። ሐኪሞች የሚሰጡትን ምክር መጠቀም፣ ስርዓታችንን ጥንቃቄ በታከለበት መንገድ መፈጸም ለሕዝባችን መራራት ነው። የሚጠነቀቁትን በእምነት አልባነት መፈረጅ ፈራጅነት እንጂ አማኝነት አይደለም። የሚጠነቀቁትን በእምነት አልባነት መፈረጅ ፈራጅነት እንጂ አማኝነት አይደለም። የማይበላ የሚበላውን አይናቅ፣ የሚበላም በማይበላው ላይ አይፍረድ እንደተባለ፣ በተለይ ሰባኪያን የምንናገረው ነገር ሕዝብን ከእምነት አውርዶ ሞኝነት፣ ከእምነት አውጥቶ ድፍረት የሚከት እንዳይሆን እንጠንቀቅ ይላል ሙሐዘ ጥበባት ዲያቆን ዳንኤል ክብረት እምነትና ጥንቃቄ በሚል ያደረሰው መልእክት ማለት ነው። ሁለተኛውና ትንሽ ሰፋ የሚለው ደግሞ በኮሮና ዋዜማ በሚል በዲያቆን ሄኖክ ኃይሌ የቀረበው ነው። ያው ሁለቱም ከፌስቡካቸውን ያገኘ ነው። በጣም ግሩም የሆነ መልእክት ስለሆነ ነው። እንዲህ እናድምጥ። ቤተ ክርስቲያን በቅዱስ ሲኖዶስ ውሳኔ በይፋ ጉባኤያትን አቁማለች። የነፍስ ሕይወት መድኃኒት የሆነ ሥጋ ወደሙን ለመቀበል በምንገኝበት ቅዳሴና በጸሎተ ዕጣን ጊዜ ደግሞ ከማህበራዊ ፈቀቅታ ጋር በጥንቃቄ እንድናደርግና ከአባቶች ጋር በቅርበት የሚሰሩ የጤና ባለሙያዎችን ምክር እንድንሰማ አሳስባለች። ይህንን የጥቂት ጊዜ እድልም ብንሞትም ብንኖርም ለክርስቶስ የሚያደርገንን ጸጋ ለማግኘት ለንስሐና ለቁርባን እንጠቀምበት። ማንም ሊሰራባት የማይችልባት ሌሊት ትመጣለችና እንደተባለ፣ ለአስገዳጅ ጉዳይ ካልሆነ በቀር ከቤት አለመውጣት፣ አለመጨባበጥ፣ እጅን መታጠብ ወዘተ የመሳሰሉ ጥንቃቄዎችን እንድናደርግም መመሪያ ተሰጥቶናል። ይህንን የቤተ ክርስቲያን መመሪያ ከእምነት መጉደል ቆጥሮ የሚተች ሰው ካለ በጠንካራ እምነቱ ኮሮናን በማስወገድ እንዲገላግለን በትህትና እንማጸነዋለን። ከቤት አትውጡ፣ ይህን አታድርጉ ማለት ከቅዱስ ሲኖዶስ ብቻ ሳይሆን ከራሱ ከእግዚአብሔር አንደበት ተነግሮ ያውቃል። እስራኤልን ከግብፅ ባርነት ነጻ ባወጣበት ምሽት በወረደው መቅሰፍት እስራኤል ከቤት ክትት እንዲሉ ተነግሯቸው ቆይተዋል። ምንም መቅሰፍቱ ለግብፃውያን የወረደ ቢሆንም መልአከ ሞት ግን ከበር ውጭ ያገኘውን ማንኛውንም ፍጡር ይገድል ነበር እንጂ እስራኤል በፈጣሪ አምነናል ብለው ከቤት ውጪ እንዲንሸራሸሩ አልተፈቀደላቸውም ወይም አልፈቀደላቸውም። ወደ ኋላ አትዙሩ ከተባለም አርፎ ወደፊት ማየት እንጂ እንደ ሎጥ ሚስት ቃኘት ቃኘት ማድረግ የጨውና ድንጋይ አምድ ያደርጋል። እንደ ሎጥ ሚስት ወደ ኋላ አትዙሩ የተባለው ለአዲስ አበባ ሕዝብ ቢሆን ኖሮ ኢትዮጵያ በአንድ ሳምንት ብቻ በጨው ምርት ከዓለም አንደኛ ትሆን ነበር። ውይ ሳምኩሽ ጉንፋን እንዳላስይዝሽ የሚለው የዋህ ሰላምተኛ ወገኔ መጠንቀቅ በሚቻለው ካልተጠነቀቀ የሚጠብቀን ከባድ ፈተና ነው። ኃጢአታችንን በንስሐ እናጥባለን፣ ወረርሽኝን ግን በቀላሉ ማጠብ አይቻልም። እርግጥ ነው እምነት ያድናል። ሆኖም ያመኑት ሁሉ ከበሽታ ይድናሉ የሚል መጽሐፍ የለም። ሁሉም ሰውም እኩል የእምነት ደረጃ የለውም። ዳሶኝ እድናለሁ የሚል አለ። ጨርቁን ብነካ እድናለሁ የሚል አለ። ቃል ብቻ ተናገር የሚልም አለ። አምነው ዳኑ እንደሚል አምነው በክብር ሞቱም ይላል። ቤተ ክርስቲያን የሁሉንም ድካም አገናዝባ የእምነት ደረጃዎችን ሁሉ አቅፋ ትኖራለች። እንደ ያዕቆባዊ ብልሃት በፈረስና በወጣት ጉልበት ሳይሆን በእምነት ሕፃናት በሆኑት እርምጃ ልክ ትራመዳለች። ዘፍጥረት 33:14። እውነተኛ እምነት ደግሞ መሞትንም የሚቀበል ነው። ባንድንም እናምናለን ማለት ነው። የሰለስቱ ደቂቅ እምነት እግዚአብሔርም ያመኑበትን ብቻ ለይቶ የሚጠብቅ የማያምኑበትን የሚተው አምላክ አይደለም። እርሱ ለሁሉ ፀሐይን ያወጣል ዝናብንም ያዘንባል ይላል ወንጌሉ። እንደ ወንጌሉ እውነታ ከሆነ እንዳውም ያመኑት ሞተው ያላመኑት ለማመን ጊዜ ቢሰጣቸው ይሻላል። በእግዚአብሔር አምናለሁ ለሚል ሰው እንዲያውም ሊሄድና ከክርስቶስ ጋር ሊኖር የሚናፍቅ ነው። ስለዚህ አምነን ለመሞት የጸና እምነት ከሌለን አምነን ለመዳንም የሚያበቃ እምነት የለንም ማለት ነው። በድጋሚ አምነን ለመሞት የጸና እምነት ከሌለን አምነን ለመዳንም የሚያበቃ እምነት የለንም ማለት ነው። ወዳጄ አንተ በእምነትህ ትድናለህ። የምትጨብጠው ሰውዬስ እምነት ካነሰው ለምን ይሙት? አባቶች ተጠንቀቁ ብለው መግለጫ ሲሰጡ አይ አባት ጠፋ ብሎ የሚመጻደቅ ሰው ከቅርብ ቤተሰቡ አንድ ሁለት ሰው ድንገት ቢሞትበት ለምን ታስፈጁናላችሁ? ጸሎቱስ ቢቀር ምን አለ? ብዙ ዓመት ተጸልዮ የለም እንዴ እንደሚል ጥርጥር የለውም። ስለዚህ መጠንቀቅ በምንችለው አለመጠንቀቅ በቸልታ ራስን መግደል እንዳይሆንብን ያሳስባል። ኮሮና ቫይረስ የሚገለው አረጋውያንን ነው ብለው የሚጽናኑና የሚዘናጉ ብዙ ሰዎች አሉ። ወዳጄ እሱ ዜና የሚሰራው ብዙ ሆስፒታል ባለበትና በቂ የመተንፈሻ መሳሪያዎች ባሉበት የአውሮፓ ሕክምና ነው። የጓንት እጥረት ባለባት ሀገር ግን በሽታው እድሜ እያገናዘበ ሊገል አይችልም። ከቤት አትውጡ የሚባለው ቢያንስ የበሽታውን ስርጭት ለማዘግየት ነው። በአንዴ ከተሰራጨ ሁሉም ሰው በአንድ ቀን ወደ ሆስፒታል ይጎርፋል። የባለሙያም የሕክምና መስጫ መሳሪያም እጥረት ይከሰታል። መሳሪያውም ካለ ነው። ሐኪሞችም በጫና መብዛት ይዳከማሉ። በሽታ የመከላከል አቅማቸውም ይቀንሳል። ለወገን ሊቆሙ ታጥቀው የቆሙት ባለብዙ ብሶት ሐኪሞቻችንን አርፎ በመቀመጥ እንኳን ትብብር ብናደርግላቸው ይህን ያህል ትልቅ ነገር ነው። አንተን አይገል ይሆናል። ያንተ ንዝህላልነት ግን ሀገሪቱን ሽማግሌ አልባ ያደርጋታል። ወጣትንም አይተውም። ለወላጆቻችን ስንልም መጠንቀቅ እየቻል አባዬ እማዬ ብንል ዋጋ የለውም። ለመቀባበርም ጤና ያስፈልጋል። መንግስትም የየትኛውም ፓርቲ ደጋፊ ያልሆነ በሽታ መምጣቱን ተረድቶ አላስፈላጊ ስብሰባዎችን ማስቆም፣ ከምግብና ጤና ነክ ወጪ ያሉ የሥራ እንቅስቃሴዎችን ማስቆም ይገባዋል። ሁኔታዎች ሳያስቆሙን እኛ ማቆም የምንችላቸው ብዙ ነገሮች አሉ። ለጥቂት ጊዜ መሸሸግ እጅግ መልካም ነው። የኮሮና ሌላው ገጽታ በዚህ ወቅት በቤት ለመቆየት ለተገደዳችሁ ሁሉ፣ ነገም ለምትገደዱ ሁሉ፣ ኃላፊነት ተሰምቷችሁ ከእንቅስቃሴ ለተገታችሁ ሁሉ በዚህ ወረርሽኝ ምክንያት እነዚህን መልካም ዕድሎች አታሳልፉ። እነዚህንም አስተውሉ። አንደኛ፣ ንስሐ ዋነኛው ነው። ወደ እግዚአብሔር በንስሐ መቅረብ፣ ከተጣሉት መታረቅ፣ የበደሉትን ይቅርታ መጠየቅ፣ የተቀየሙትን ይቅር ማለት ጊዜው አሁን ነው። የማናናግራቸው የዘነጋናቸው ወይም የዘጋናቸው ሰዎች እስቲ ዛሬ እናስባቸው። በሞት ጥላ ተከቦ የማይታረቅ የለምና ይህንን ጊዜ ለሰላም እናድርገው። በንግግር ያቆሰልናቸውን በፍቅር ቃል እንካሳቸው። ምሕረት የሚወርደውም በዚህ ነው። ሁለተኛ፣ መከራ የጸሎት ትምህርት ቤት ነው። በጨነቀኝ ጊዜ ሁሉ እግዚአብሔርን ጠራሁት ይላል ነቢዩ። በደስታችን ጊዜ የምንረሳው ፈጣሪም በመከራ ቀን ጥራኝ እኔም እሰማሃለሁ ይላል።
እርግጥ ነው ብዙዎቻችን ስለ ፈጣሪ የምናስበው በጭንቅ ቀን ነው። እርሱ ግን የት ከርመህ ሲጨንቅ አስታወስከኝ አይልም። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ይህ ወቅት ጸሎት የምንማርበት ወቅት ነው። በተለይ ውስጥን ጸጥ የሚያደርገውን መዝሙረ ዳዊት ለመጸለይ ጊዜው አሁን ነው። ጊዜ የለኝም ብለን ያላነበብናቸውን መጽሐፍት፣ ያልተማርናቸውን ትምህርቶች፣ ያልሰራናቸውን የቤት ስራዎች የምንሰራበት ወቅት ነው። ሶስተኛ፣ ከቤተሰብ ጋር ጊዜ ማሳለፊያ ወቅትም ነው። በስራ፣ በትምህርት፣ በማህበራዊ ሩጫ ምክንያት ቤተሰቦቻችን የዘነጋን ብዙ ነን። ልጆቻቸው የሚደውሉበትን ቀን በናፍቆት እየጠበቁ ስልካቸውን በጉጉት የሚያዩ፣ ከሰላምታ ባለፈ ቁጭ ብለን የማናናግራቸው፣ የሚሰማቸው ያጡ አያቶቻችን፣ እናት አባቶቻችንን ቁጭ ብለን የምንሰማበትና የማይረሳ ጊዜ የምናሳልፍበትም ጊዜ ይሄ ነው። አራተኛ፣ ይህ ጊዜ የምጽዋት ጊዜ ነው። በእንቅስቃሴ መገታት ምክንያት ብዙ ስራዎች ይቆማሉ። በሀብታሞቹ ሀገራት እንኳን ወደ ነበርንበት የዕለት ተዕለት ኑሮ ለመመለስ ቢያንስ 4 ወራት ያስፈልጋል እያሉ ነው። ወዳጄ፣ ዛሬ በእኛ አገር ከቤት አትውጡ ሲባል ቤት የሌላቸውም እንዳሉ አንዘንጋ። ረሃብ ሳይመጣ ሸምቱ ሲባል ለዕለት ጉርስ ያጡ እና እራቴን ፈጣሪ ያውቃል የሚሉ ብዙዎች ናቸው። እኛ ስለ ጓንትና አፍ መሸፈኛ በፋርማሲ ደጅ ተሰልፈን ስንጨቃጨቅ ምን እየተከናወነ እንደሆነ ግራ የሚገባቸው፣ እርቃናቸው መሸፈኛ ያጡ ብዙ ናቸው። በሳጥንህ ውስጥ ያስቀመጥካቸው የማትለብሳቸው ልብሶች የወንድምህ ልብሶች ናቸው ይላል ቅዱስ አምብሮስ። በዚህ ሰዓት ከመስገብገብ ለወገን ማሰብ የተሻለ ነው። ከክፉ የሚድነውም የራሱን ደህንነት ብቻ የሚያስብ ሳይሆን እንደ ሰራፕታዋ መበለት በማደጋ ካለው ከእፍኙ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም፣ እነሆም ገብቼ ለእኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት ሰበስባለሁ ማለትና ለኤልያሶች እንጎቻ መጋገር የቻለ ነው። ሁኔታዎች እስኪስተካከሉ ቢያንስ ወራት ይወስዳል። በረሃብ ጊዜ ደግሞ መተዛዘን የግድ ያስፈልጋል። አቤቱ በቁጣህ አትቅሰፈኝ፣ በመዓትህም አትገስጸኝ። መዝሙር 6 ቁጥር 1፣ ዲያቆን ሄኖክ ኃይሌ፣ መጋቢት 13 2012 ይላል። ሁለቱም እንግዲህ የቤተክርስቲያናችን እንቁ መምህራን ናቸው። ሙሐዘ ጥበባት ዲያቆን ዳንኤል ክብረትም ሆነ ዲያቆን ሄኖክ ኃይሌም በተለያዩ መጽሐፍቶቻቸውና ትምህርቶቻቸው የምናውቃቸው ናቸው። እንግዲህ ይህን የመሰለ በእውነት እምነትን የሚያጠነክር መልእክት አስተላልፈውልናል። ሌሎችም በፌስቡክም በተለያየ መልኩ አሁን ሰሞኑን በጣም በርካታ ከየአቅጣጫው የምንሰማቸው የሚያጽናኑ የሚያጸኑ ትምህርቶች አሉ። ዋናው ጥንቃቄ ነው። እምነታችን ጎሎብን ሳይሆን መጠንቀቅ ስላለብን ብቻ የምናደርገው ነው እንጂ በእጣኑ ብቻ እንድናለን ብለን የምንታመን ከሆነ አዎ እንድናለን። እና ያ የእምነት መጉደል ሳይሆን ከአቅማችን በላይ ስለሆነ ያውን በዚህ በጾም ወቅት ቤተ እግዚአብሔር ተገኝተን አምላካችን ደጅ እየጠናን ከምንም ነገር በላይ አንተ ውረድልን፣ አንተ ፍረድልን፣ አንተ አድነን፣ አንተ ፈውሰን፣ አንተው ሰብረህናል፣ አንተው ትጠግነናለህ እያልን እሱን አምላካችንን በእውነት ደጅ የምንጠናበት ጊዜ ነበረ። ግን አንድም በውጭ ዓለም ስንኖር ካለው ከሀገሪቱ ሕግ አንጻር፣ ሁለተኛውና ደግሞ በጣም በጣም አስፈላጊ የሆነው በልባችን አስምረን ልንይዘው የሚያስፈልገን ጉዳይ በሽታው የሚተላለፍበት መንገድ በተለይ በተለይ አብሮ በመሆን በመቀራረብ ስለሆነ ያንን ለመከላከል እንዲያመቸን በእምነትም ደግሞ አምነናል ብለን አጉልም ደግሞ የማይገባ ድፍረት ውስጥ ገብተንም ደግሞ መቼም እምነታችን ጠንካራ ሆኖ የምናደርገው ከሆነ እኮ አንድ ነገር ነው። ግን እንደው አንዳንዴ እየፈራንም አይምሯችንም እየተጨነቀ የምንወጣ የምንገባም ከሆነ ራሱን የቻለ እሱ ጭንቀት ስለሚፈጥርብን በዚህ መልኩ በያለንበት በእውነት ይችን ጊዜ ማሳለፍ፣ በቃ እምነቴ ምንም የጎደለባት ነገር የለም፣ እንደው ለጥንቃቄ ብዬ ነው፣ ስለታዘዝኩ ነው፣ ያልፋል ይሄ ጊዜ ተብሎ ቅድም እንደተባለው በቤታችን ስንቀመጥ ልናደርጋቸው የሚገቡትን በበለጠ እንደውም ባመንባት እምነት እንድንጸና የሚያደርጉን ነገሮች እያደረግን አምላካችን ደጅ መጥናት እንዳለብን በዚሁ እንደው ይህን አጠር ያለ መልእክት ከነዚህ ከወንድሞቻችን ያገኘነውን ለማስተላለፍ ወደን ነው። እንኳን በሽታው ይቅርና ወይም እንደው ቫይረሱ ተለቋል ብሎ ከአንድ ወር በኋላ እንኳን ውጡ ብንባል አስቡት፣ ከአይምሯችን እንኳን ራሱ እስኪወጣ ጊዜ ይፈጃል። አሁን ከዛ በኋላም እንኳን አጠገባችን ያለ ሰው ይኖርበት ይሆን አይኖርበት ይሆን የሚለው ራሱ የአይምሮ ይሄ ምንድነው በጭንቅላታችን ውስጥ ገብቶ ተቀምጦ አልወጣ የሚል ራሱን የቻለ አንድ ራሱ እሱን እንኳን የሚያጠራ ሌላ ደግሞ እንዲህ ፈተና አለብን ወደፊት ገና የሚመጣ። ስለዚህ ያን ሁሉ ነገር አጥርቶ የሚጠብቀን፣ የሚከልለን፣ እንድንጸና እንድንጽናና የሚያደርገን ደግሞ የእግዚአብሔር ቃል፣ ጸሎት፣ ትህትና፣ ስግደት፣ ምጽዋት፣ እግዚአብሔር አምላካችን የወደደውን ነገር ብቻ ማድረግ ነውና በዚህ መልኩ ይህንን እንድናደርገው እሱ አምላካችን ይመክረናል፣ ይነግረናል። አንዲት ጥቅስ ከዚሁ ጋር እንደሚሄድ አንድ ጥቅስ እናንብብላችሁና የዛሬውን መርሃ ግብራችንን ለመጠቅለል እንሞክር። መቼም በዚህ ጉዳይ ላይ ብዙ ብዙ ትምህርት እየሰማን ስለሆነ እስኪ ይሄንን ጠቢቡ ሰለሞን ቤቱን ሰርቶ ከጨረሰ በኋላ አምላካችን ምን ብሎ እንደነገረው ሁላችንም የምንጸናበት ስለሆነ እናንተም ቤታችሁ ቁጭ ስትሉ አንብቡት። ሁለተኛ ዜና መዋዕል፣ መጽሐፈ ዜና መዋዕል ካልዕ ወይም ሁለተኛ ምዕራፍ 7 ከቁጥር 11 ጀምሮ ነው። ጠቢቡ ሰለሞን አባቱ ዳዊት ቤቱን ለመስራት አልቻለም፣ በእጅህ ደም አለብህ ተብሎ ማለት ነው። ልጄ ነው የሚሰራው ብሎ እግዚአብሔር አምላክ ለልጁ አስተላልፎለት ሰለሞን ቤቱን ሰራ። ሰለሞንም ይላል ቁጥር 11 ላይ የእግዚአብሔርን ቤትና የንጉሱን ቤት ጨረሰ፣ በእግዚአብሔር ቤትና በራሱ ቤት ይሰራው ዘንድ በልቡ ያሰበውን ሁሉ አከናወነ። እግዚአብሔርም ለሰሎሞን በሌሊት ተገልጦ እንዲህ አለው፣ ጸሎትህን ሰምቻለሁ፣ ይህንም ስፍራ የተሰራውን ቤቱን ማለት ነው ለራሴ ለመስዋዕት ቤት መርጫለሁ። ዝናብ እንዳይወርድ ሰማያቱን ብዘጋ፣ እዚህ ጋር ልብ ብለን እናድምጥ። ዝናብ እንዳይወርድ ሰማያቱን ብዘጋ፣ ወይም ምድሪቱን ይበላ ዘንድ አንበጣን ባዘው፣ ወይም በሕዝብ ላይ ቸነፈር ብሰድ፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴንም ቢፈልጉ፣ ከክፉ መንገዳቸውም ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውንም ይቅር እላለሁ፣ ምድራቸውንም እፈውሳለሁ። አሁንም በዚህ ስፍራ ለሚጸለይ ጸሎት ዓይኖቼ ይገለጣሉ፣ ጆሮቼም ያያሉ፣ ያዳምጣሉ። አሁንም ስሜ ለዘላለም በዚያ ይኖር ዘንድ ይህን ቤት መርጫለሁ፣ ቀድሻለሁም፣ ዓይኖቼና ልቤም ዘወትር በዚያ ይሆናሉ እያለ የተናገረው እናንተ ዝቅ ብላችሁ ከዛም ሌላም እንደዚሁ የሚያስደንቅ የተናገራቸው ነገሮች አሉ አምላካችንና አንበጣም ቸነፈርም ቢመጣ ልባችሁን አፍሳችሁ ወደ እኔ ብትቀርቡ ይሄን ሁሉ እኔ አነሳዋለሁ ብሎ ነው አምላካችን የነገረን ያለውና ያልተመለስንባቸው፣ ያጠፋንባቸው፣ ከሰው ጋር የተጣላንባቸው፣ ያልታረቅንባቸው፣ ከራሳችን ጋር ያልታረቅንበት፣ ከሰው ጋር ያልታረቅንበት፣ ከእግዚአብሔር ጋር ያልታረቅንበት፣ ንስሐ ያልገባንባቸው እጅግ በርካታ ነገሮች አሉ። ጊዜ አተን ባክነን ስንወጣ ስንገባ በስራ ተወጥረን አይምሯችን ተወጥሮ እንደው መቼ አባን አገኛለሁ መቼ እንዲሆናለሁ ብለን እንኳ በተለያየ መልኩ ሕሊናችንን እረፍት የነሳውን ነገር ነው ዛሬ ረጋ ባለ ሁኔታ አስበን አሁን ልመለስ ጊዜው ነው ብለን ወደ ልባችን መመለስ እንድንመለስ አምላካችን ይህን ጊዜ ያመጣው ብለን እንደ ጥሩ አጋጣሚ ወስደን በዚህ መልኩ ወደ ራሳችን ተመልሰን አምላካችንን እንድናስበው ያስፈልገናል። በእርግጥ በቤቴ ገብቶ ይጸልይ ይላል። ስለዚህ ለምን ነው ቤቱ ማንገባው የሚል ደግሞ ሊኖር ይችላል። ግን ቤቱ ገብተን እስከዛሬም እየጸለይን ያለ ነው። አሁንም ደግሞ እሱ የፈቀደውና የወደደው እሱ ባወቀ ስለሆነ ይሄ ነገር የሚሆነው በቤታችን ሆነንም ቤታችንን የልባችንን ቤት አጽድተን እርሱ አምላካችን በሚወዳት ሕሊና በንጹህ ሕሊና በእውነት አምላካችንን የምንፈልገው ከሆነ አሁን ነገ ወተንባት የነበረችዋን ቤት ተመልሰን በበለጠ ከሱ ጋራ በታቦቱ ስር ተደፍተን ለምነዋለን። ይሄ ጊዜ ግን እስኪመጣልን ድረስ በያለንበት እንኳ ባይሆን ከመፈራረድ እንዲህ ነው እንዲህ ነው ብሎ በአባቶችም በማይገባው ነገር ከመፍረድ እባክህ አምላኬ ወደ ራሴ እንድመለስ ይሄን ጊዜ ወደ ልቤ የምመለስበት አድርግልኝ እያሉ መጽናት መትጋት ያስፈልጋል። እንግዲህ ለዛሬ ከብዙ በጥቂቱ ይሄን ብለናል። ይሄ መልእክት ዛሬ ብቻ አይደለም፣ በማንኛውም ጊዜ ብንሰማው ማለትም የጽናት የእምነታችን ጽናት የሚፈትሽ ነገር ሲመጣብን የተባለው ነገር ሁሉ ከእምነት ጋር ሳይሆን ከጥንቃቄ ጋር የተያያዘ እንደሆነ እንድናስበው ነው ይህን መልእክት ወደ እናንተ ያደረስነው። እናንተ በእጃችሁ ባለው በተለያየ መልኩ ትሰሙታላችሁ። የተለያዩ መምህራን ትምህርት እየሰጡበት ነው። ይህንን እንድትሰሙ እንድታደምጡ በዚሁ አጋጣሚ መልእክቱን እናስተላልፋለን። ለዛሬ ማህደረ ተዋህዶ ይህንን ለማለት ወደደች። በቀጣዩ ደግሞ እንደዚሁ ሌላ አምላካችን የወደደውን ሰማይና ምድር ሲያልፍ የማያልፈውን ቃሉን በተለየ መልኩ የምናደምጥበትን መርሃ ግብር ይዘንላችሁ እንመለሳለን። የዛ ሰው ይበለን። አሁንም ይህን ፈተና መድኃኔዓለም በቸርነቱ አስወግዶልን በልባችን ጉልበት ተንበርከን ይቅርታ ጠይቀን ከእሱ ጋር ታርቀን መልካሙን ደጉን ጊዜ አቅርቦልን ወደ ቤቱ እንዲመልሰን ፍቅሩ እንዲያበዛልን መድኃኔዓለም ፈቃዱ ይሁንልን። በድጋሚ በማህደረ ተዋህዶ የምታደምጡት መርሃ ግብራችንን በቀጥታ አንዳንድ መርሃ ግብሮች በተለይ የጸሎት መርሃ ግብር ሁላችን በየቤታችን ተቀምጠን ስላለ መቼም እንደምንወጣ ማናቀውም መቼም ወደ ቤተ እግዚአብሔር እንደምንሄድም ስለማናቀው ነገሮች በየጊዜው እየሰፉ እየባሱ ነው የመጡት። በተለይ በዚህ በአሜሪካን ሀገር ያሉ ወገኖቻችን ወይም ደግሞ ሁላችንም በተላቅ አገሩ እየሰፋበት ነው የመጣውና ነገ ከነገ ወዲያ እንዲህ በቀላሉ ከዚህ ጉዳይ ተላቀን ወደ ቤተ እግዚአብሔር መምጣት የማንችልበት ጉዳይ እንኳ ቢያጋጥመን ማለት ነው፣ እኛ እንኳን ፋሲካን እንኳ በቤቱ ቢያውለን እያልን ደጅ እየጠናን ነውና ያ ነገር እንኳ ባይኖር ማለት ነው፣ በቤታችን ስንሆን እነዚህ ነገሮች እስኪያልፉ ድረስ እየጸናን የተለያዩ ትምህርቶችን እያደመጥን ስለሆነ በቀጥታ የሚተላለፉ መርሃ ግብሮችን በዚህ በማህደረ ተዋህዶ በተለይ ቅዳሴውን፣ አንዳንድ ጊዜም ደግሞ አለፍ አለፍ እያልን ደግሞ የማታውን የሰርክ ጸሎት እንዲሁም ማድመጥ ለምንፈልግ እንደ እግዚአብሔር ፈቃድ እየተላለፈ ስለሆነ በየቀኑ ደግሞ የምናቀርባቸው መርሃ ግብሮች ስላሉ ማህደረ ተዋህዶን subscribe በማድረግ እንዲሁም ደግሞ የደወል ምልክቷን ብትጫኑ እናንተ ጋር መልእክቱ ቶሎ ይመጣል። ለሚሰሙ ሁሉ ይህን መልእክት እንድታደርሱልን ነው። እሁድ ሌሊት ያው በዚሁ በርዕሰ አድባራት ደብረ ሰላም ቅድስት ማርያም ቤተ ክርስቲያን የሚኖረውን የጸሎትና የቅዳሴ መርሃ ግብር እንዲሁም ደግሞ በየቀኑ ማታ ማታ የሚደረገውን ጸሎት ደግሞ ከ5 PM ጀምሮ ሁሉም አምስቱም ቀን ላይሆን ይችላል። እግዚአብሔር እንደፈቀደልን ግን የምንችለው ለማድረግ እንሞክራለን። በተለይ ደግሞ በተለያዩ የስልክ መርሃ ግብሮችም እየገባን ጸሎቶችን መሳተፍ በምንችልበት አቅም እንድንሳተፍ በዚሁ አጋጣሚ መልእክቱን እናስተላልፋለን። በዩቱብም በፌስቡክም በቴሌግራምም በዋትሳፕም ማህደረ ተዋህዶ ነው መልእክቱ እየተላለፈ ያለው። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። ደብረ ዘይትን ሸኘን፣ ወደ ገብርኄር እየተጠጋን ነው። መድኃኔዓለም ኢየሱስ ክርስቶስ ደግሞ መልካም አገልጋዮች አድርጎን እሱ የአባቴ ብሩካን ኑ ወደ እኔ ብሎ ያዘጋጃትን ያችን መንግስቱን ለመውረስ በመክሊታችን ታምነን መክሊታችንን እሱ አምላካችን ወዶ ፈቅዶ ተቀብሎልን ለዛች ለመንግስቱ እንዲያበቃን ፈቃዱ ይሁንልን። ይህን ፈተና ያርቅልን። ስለ አዛኝት እናቱ ብሎ መከራውን በእሷ በእመብርሃን ቃል ኪዳን ሸፍኖን ሁላችንም ለደጁ ለቤቱ እንዲያበቃን ከሁሉ በላይ ደግሞ ለመንግስቱ እንዲያበቃን የእሱ የመድኃኔዓለም ፈቃዱ ይሁንልን። የቀጠሮ ሰዎች ይበለን። ይቆየን።